ሐምሌ 14።
ሐምሌ 14 ከሄደች አሁን የሰላም እርግዝና 202 ቀን ነው ማለት።
እንዴ አንተ ገገማ ነህ እንዴ? ቆይ ያን ያክል ምን አስቀይሜክ ነው?
እሺ፣ አንድ ጥያቄ ጠይቄሽ በትክክል ከመለስሽልኝ ነው የምታረቅሽ።
እሺ።
የምፈልገው በትክክል እንድትመልሽልኝ ነው። ይሄ ቀላል ነገር ስላልሆነ በደንብ አስበሽበት እንድትነግሪኝ ነው የምፈልገው።
እሺ።
እኔ እወድሻለሁ፣ አንቺ ትወጂኛለሽ?
ሰላም ሰላም፣ የዳጣ ድራማ family ዎች፣ የዳጣ ድራማ ቤተሰቦች እንዴት አላችሁ? እንዴት አላችሁ? ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ዳጣ ድራማ እንግዲህ በጣም የሚገርም አካሄድ እየሄደ ነው። በጣም የሚደንቅ አካሄድ፣ እውነት ለመናገር የሚደንቅ አካሄድ እየሄደ ነው። የሚደንቅ አካሄድ ነው እየሄደ ያለው። ናታን አፋጠጣት ዳጣን። እኔ እወድሻለሁ፣ አንቺስ ትወጂኛለሽ ወይ? በግልጽ ተረጋግተሽ አስበሽ ንገሪኝ ብሏታል። ምን የምትለው ይመስላችኋል? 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 በጣም ከባድ ሁኔታ ውስጥ ነው ያሉት። ከባድ የተባለ ሁኔታ ውስጥ ነው ያሉት። ሁኔታ ውስጥ ነው ያሉት። በሌላ በኩል ደግሞ አቢጌል ልትደርስበት ነው። በቃ እናቷ ዱባይ የሄደችበትን ቀን ጠይቃ ተረድታለች እና ቀኑ ተቀራራቢ ነው። ከዛም በኋላ አሁን ማግኘት የምትፈልገው የሰላም የቅርብ ጊዜ ምርመራ ወረቀት ውጤት ነው። ከዛ እሱን ቀኑን ስታስተያይ ማች ያደርግላታል። ከዛም በኋላ አባቷ ለሰላም የድብቅ ባሏ የልጇ አባት እንደሆነ ትደርስበታለች ማለት ነው። ትደርስበታለች 100% እዚህ ነገር ላይ ትደርስበታለች፣ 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 ትደርስበታለች። ስትደርስ ግን በጣም ብዙ መስቀልቅል ነገሮች ይፈጠራሉ ብዬ አስባለሁ። በጣም ብዙ ምስቅልቅል ነገሮች ይፈጠራሉ በትዳሩ ላይ፣ ከሚስቱ ጋር፣ ከልጆቹ ጋር፣ ከሁሉም ጋር በጣም ሂውጅ የተባለ ትልቅ ትልቅ ችግር ውስጥ፣ ግጭት ውስጥ ይገባል ብዬ አስባለሁ። እናንተ ምን ታስባላችሁ? ውስጥ በዚህ ጉዳይ ያላችሁን ሀሳብ፣ ግምት፣ አስተያየት በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Bye።